አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ መርሃ ግብር ቅበላውን እንደሚቀንስ አስታወቀ። አንጋፋው የአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ መርሃ ግብር ተማሪዎች ቅበላን እየቀነሰ የሁለተኛና የሶስተኛ ዲግሪዎችን ወደ ማስተማርና ወደ ምርምር እንደሚሸጋገር የዩኒቨርሲቲው ፕሬዝደንት ዶክተር አድማሱ ጸጋዬ ገልጸዋል። የዩኒቨርሲቲው ፕሬዝደንት ይህን ያስታወቁት ዩኒቨርሲቲው ለመጪዎቹ 5 ዓመታት የሚመራበትን ስትራቴጂካዊ እቅድ አተገባበርን አስመልክቶ ከባለድርሻ አካላት ጋር የካቲት 17 ቀን 2008 ዓ.ም በእሸቱ ጮሌ አዳራሽ ባዘጋጀው የምክክር መድረክ ወቅት ነው። ዩኒቨርሲቲው ወደፊት የምርምር ማዕከል እንዲሆን ከፍተኛ ስራዎች እየተሰሩ እንደሆነ፣ እውቀት በማመንጨት ችግር ፈቺ የሆኑ የምርምር ስራዎችን በማከናወን ህብረተሰቡን ተጠቃሚ ለማድረግ የሚያስችሉ አቅጣጫዎች በስትራቴጂካዊ እቅዱ መካተታቸውን ዶክተር አድማሱ አመልክተዋል። ከዚህ ጋር በተያያዘም ከዚህ ቀደም ሲል ያለ ውድድር የሚመደበው የምርምር ገንዘብ ካሁን በኋላ ውድድርን መሰረት ባደረገ መንገድ እንደሚመደብ ተገልጿል። ለዚህም ይረዳ ዘንድ ዩኒቨርሲቲው የሴኔት ህጉን እንዳሻሻለ ፕሬዝደንቱ ገልጸዋል። የሴኔት ህጉን ማሻሻል ያስፈለገበት ዋነኛ ምክንያት የምርምር ዩኒቨርሲቲ መሆን ካለብን እያንዳንዱ መምህር ምርምር መስራት አለበት፣ የምርምር ውጤቱን በታወቁ ጆርናሎች ማሳተም አለበት። ከዚህ አንጻር በድሮ የሴኔት ህጉ ላይ ይህንን የሚያስገድድ ነገር የለም። አሁን ግን ይህን አስገዳጅ የሚያደርግ ነገር እናካትታለን በማለት የሴኔት ህጉን ለማሻሻል መነሻ ስለሆነው ጉዳይ አስገንዝበዋል። ሁሉም የዩኒቨርሲቲው መምህራን የኮንትራት ሰራተኞች ናቸው። ኮንትራታቸው ደግሞ የሚታደሰው በየ2 ዓመቱ ነው። ስለዚህ መምህራን ኮንትራታቸው እንዲታደስ የግድ ምርምር ሰርተው ማሳተም አለባቸው ሲሉም በአዲሱ የሴኔት ህግ ስለተካተተው አስገዳጅ መስፈርት ገልጸዋል። ዩኒቨርሲቲው ያዘጋጀው ሁለተኛው ስትራቴጂካዊ እቅድ መጀመሪያ ዩኒቨርሲቲው ከተገበረው ስትራቴጂካዊ እቅድ ደካማና ጠንካራ ጎኖችን የገመገመ ከመሆኑም በላይ ከሁለተኛው የእድገትና ትራንስፎርሜሽን እቅድ ጋር የተያያዘ እንዲሆን ተደርጎ የተዘጋጀ መሆኑ በወቅቱ ተገልጿል። ሁለተኛው ስትራቴጂካዊ እቅድ ሲታቀድ ከመጀመሪያው እቅድ የተገኙ ድክመቶችና ስኬቶችን ከማካተት አንጻር የተሰራ ስራ ስለመኖሩ ከሪፖርተር ለቀረበላቸው ጥያቄ ትልቁ ችግራችን ከመሰረተ ልማት ጋር የተያያዘ ነው በማለት እነዚህንም በሁለተኛው ስትራቴጂካዊ እቅድ ለመቅረፍ እንደሚሰሩ ገልጸዋል። የማስተማሪያ መሳሪያዎችና የምርምር ኬሚካሎች፣ የመምህራን ተነሳሽነት እንዲሁም የድጋፍ ሰጪ ሰራተኞችን በስራ ላይ ከማቆየት ጋር የተያያዙ ችግሮችን ለይተን እነሱን እንዴት አድርገን ነው በሚቀጥለው ስትራቴጂካዊ እቅዳችን ላይ ማሳካት የምንችለው የሚለውን ተወያይተናል ሲሉ አክለዋል። የምርምር ዩኒቨርሲቲ ለመሆን እንደሚጥር የገለጸው ዩኒቨርሲቲው እንደ አውሮፓውያን አቆጣጠር በ2025 ከአፍሪካ ምርጥ 10 ዩኒቨርሲቲዎች ውስጥ አንዱ ለመሆን እየሰራ እንደሆነም በወቅቱ ገልጸዋል። ከዚህ ጋር በተያያዘም በቅርቡ የዓለም ባንክ ለአፍሪካ ዩኒቨርሲቲዎች የልህቀት ማዕከላትን ለማቋቋም ባዘጋጀው ውድድር በምስራቅና በደቡብ አፍሪካ ካሉ አገሮች ጋር ተወዳድሮ ዩኒቨርሲቲው በአራት የትምህርትና የምርምር መስኮች የልህቀት ማዕከል እንዲያቋቁም ገንዘብ ማግኘቱንም ፕሬዝደንቱ ገልጸዋል። አዲስ አበባ ዩኒቨርሲቲ በ1942 ዓ.ም 33 ተማሪዎችን በመቀበል ስራ የጀመረ ሲሆን በአሁኑ ወቅት ከ52,000 በላይ ተማሪዎችን ያስተምራል። ዩኒቨርሲቲው በአጠቃላይ ከ8000 በላይ ሰራተኞች አሉት። ዘገባው የሪፖርተር ጋዜጣ ነው።